እየበጠበጡ ያሉ አካላት ፋኖ ወደ አንድ እንዳይመጣ የራሳቸውን ድብቅ ዓላማ በፋኖ እንቅስቃሴ ውስጥ ለማስፈጸም የሚፈልጉ አካላት ከአብይ የሚለዩት በስልጣን ብቻ ነው። አብይ 4 ኪሎ ነው፣ እነሱ ጫካ ናቸው። አብይ የተቀመጠበት ቦታ ቢቀመጡ ምናልባት ከአብይ ያነሰ ጥፋት አይፈጽሙም፣ ከዚያ ከፍ ያለ እንጂ። ልዩነታቸው የስልጣን ብቻ ነው። አሁን ከአብይ በፍጹም ወንድም በወንድሙ ላይ እንዲዘምት ምላጭ እንዲስብ እያደረጉ ያሉ አካላት በምንም መመዘኛ የአማራ ወዳጅ ሊሆኑ አይችሉም። የአማራ ትግል መሪ ሊሆኑ አይችሉም። ስለ አማራ አንደበታቸውን ሞልተው ሊናገሩ አይችሉም። ሞራል የላቸውም። ሞራል የላቸውም። ሸዋ ላይ በመከታውና ባሰግድ፣ ሸዋ ላይ በደሳለኝና በመከታው፣ ሸዋ ላይ ያልተደረገ ምን አለ? ምን ያልተፈጸመ አለ? በርካታ ጀግኖች፣ በርካታ ዱር ቤቴ ብለው የወጡ የድሃ ልጆች በእነኚህ እኩይ ዓላማ ባላቸው ሰዎች መስዋዕትነት ከፍለዋል። እነኚህ መስዋዕትነት የከፈሉ ጀግኖቻችን የወጡት አማራ ተበደለ ብለው የህልውና አደጋውን ለመቀልበስ የዘር ጭፍጨፋውን ለማስቆም የወጡ ልጆች ናቸው። ግን በእነዚህ መሰሪ ድብቅ ዓላማ ባላቸው እኩያን መስዋዕትነት ከፍለዋል። ይሄ ታሪክ ነገ ይዘክረዋል። ነገ ታሪክ ያወጣዋል። ይሄ ሊቀጥል አይገባም። ከዚህ በኋላ ድል ልንሰጠው አይገባም። ይሄ ጎንደር ላይ ተደርጓል። ለትግሉ አይጠቅምም፣ ይከፋፍላል፣ አንድነትን አያመጣም በሚል ተደብቀው በየቦታው የተቀበሩ ብዙ አሉ። ወሎ አንድ እንዳይሆን፣ ሸዋ አንድ እንዳይሆን፣ ጎጃም አንድ እንዳይሆን፣ ጎንደር አንድ እንዳይሆን እየሰሩ ያሉ አሉ። ከዚህ በኋላ በቃ ልንላቸው ይገባል። እድልም ጊዜም ሊሰጣቸው አይገባም። ሁሉም አማራ አይኑን መግለጥ አለበት። አሁን አማራ የሆነ ሁሉ አማራ ነው ማለት አይደለም። ታጋይ ነኝ ያለ ሁሉ እውነተኛ ታጋይ ነው ማለት አይደለም። ልንነቃ ይገባል። በቃ ማለት አለብን። አመሰግናለሁ።
አማራ ማህፀን የወጡ የአማራ የእንግዴ ልጆች ናቸው። እነዚህ ትርፍ አንጀቶች ናቸው። የአማራ ሕዝብን እንደ መዥገር ላዩ ላይ ተጣብቀው የሚቦጠቡጡ ቅማሎች ናቸው። እነዚህ በአጠቃላይ ምንም የማያውቁ ንጹሐን የንጹሐን ልጆች፣ ፖለቲካውን ያልተረዱት፣ የእነሱን የትግል መንገድ የእነሱን የትግል system ያልተረዱ ሰዎች በውስጣቸው ተካተው በመደበኛ ጠላታችን እጅ ሳይሆን በወገናቸው እጅ እየተጨፈጨፉ ያሉ ምስኪን ወጣቶች አሉ። የኛ ቤተሰቦች ዛሬ ከነሱ ጋር ተሰልፈው ወደኛ መጥተው በራሳችን ጥይት ሞተዋል። በወንድሞቻቸው እጅ ማለት ነው። በወንድሞቻቸው እጅ። ስለዚህ ሀገረ መንግስቱን እያስተዳደርኩ ነው የሚለው ብልጽግና ሌላ forged ብልጽግና በውስጣችን አስቀምጦብናል። የአማራ ህዝብ ሶስት አይነት ጥያቄዎች አሉ። ሶስት ጥያቄዎች አሉት የአማራ ህዝብ እንደ ህዝብ የሰላም፣ የልማት፣ የዲሞክራሲ ጥያቄ አለ። እነዚህ ሰዎች ስትመለከቷቸው በተቃራኒ ናቸው። እነሱ በሄዱበት ቦታ ሁሉ ልማት ያወድማሉ፣ ማህበረሰቡን ሰላም ይነሱታል። በአጠቃላይ የዲሞክራሲ መብቱን ይገፉታል። እንታገልልሃለን ብለው ወጥተው ይህንን ማህበረሰብ እየታገሉት ነው ያሉት። ማህበረሰቡን እየቦጠቦጡ እየበዘበዙ ሰራዊቱ ምንም በማያውቀው መልኩ ኪራይ ሰብሳቢ ፋኖ ተፈጥሯል ነው። ኪራይ ሰብሳቢ ፋኖን ደግሞ እኛ ብቻችንን ተጋፍተን የትም ላናደርሰው እንችላለን፣ ያዳክሙናል። ስለዚህ እነዚህን ህዝቡ ሙሉ ለሙሉ ሊታገላቸው ይገባል። እነሱ ውስጥም ያለ ሰራዊት በአግባቡ ሊታገላቸው ይገባል። እንደዚህ ካልሆነ የአማራን ህዝብ ከገባበት ቅርቃር ውስጥ ካለበት መከራ ውስጥ ልናወጣው አንችልም። ድጋሚ መከራ ሆነውበታል። እኛ ወንድማችን ላይ አንተ ቁስል ምናምን እያልን እስከዛሬ ተሸውደናል። ወንድሞቻችን ናቸው ብለን ስለምናስብ አማራ ክልል ላይ አድማ በታኝ አለ። የአማራ ልጅ ነው፣ በደም ዘመድ ነው። በዓላማ ግን እንለያያለን አይደለ? የሀገር መከላከያ ሰራዊት ብሎ ራሱን የሚጠራ ጨፍጫፊ አሸባሪ ወንበዴ ቡድን አለ። ከአንገት ላይ ሳይቀር ሀብል የሚበጥስ ማለት ነው። አማራ ነው ብሎ የሚጨፈጭፍ እዚህ አካባቢ ሰው ተገሏል አይደል? ምንም በፋኖ ትግል ውስጥ የሌለ ሰው ንጹሃን ተገለዋል እኮ እዚህ አካባቢ ፋኖ ያልሆኑ ማለት ነው። እነሱ ዓላማቸው ስትራቴጂያቸው የሀገሩን ሰርዶ በሀገሩ በሬ በሚል ጨዋታ የአማራን ህዝብ እርስ በርሱ አባልተው መጨረስ ይፈልጋሉ፣ ማጥፋት ይፈልጋሉ፣ መቀነስ ይፈልጋሉ። ስለዚህ ሁላችንም ከተኛንበት እንቅልፍ ውስጥ ልንነቃ ይገባል። በቃ ፋኖ ናቸው ብለን አበላናቸው፣ አጠጣናቸው፣ አለበስናቸው። መልሰው ግን አናታችን ላይ ነው ራሳችን ላይ አናታችን ላይ ማለት ነው። የትናንቱ ግዳጅ በተመለከተ ፈልገነው አይደለም ተገደን ጦርነት ውስጥ የገባንበት አጋጣሚ ነበር። የሆነውን ሁናቴ ሁሉም ሰው ያውቃል። በተለይ እዚህ አካባቢ ያለ ሰው ያውቃል። እዚህ ነበር የሀገር ሽማግሌ እየለመናቸው ነበር። ላይ አካባቢ ጥሰው መጡ፣ አልተቻሉም። ሰራዊታቸውን አሰለፉ፣ ገቡ። ገብተው አልወጡም። ወደፊትም ይቀጥላል። ከደረሱብን የደረሱበት ጉድጓድ ውስጥ ገብተን እናወጣቸዋለን። እነዚህ የአማራ ህዝብ መሽገሮች ናቸው። ህዝቡን እያዋረዱት ነው፣ እየበዘበዙት ነው። የአማራ ህዝብ አንድ ሆኖ እንዳይድን ቀን ከሌት ስራ የሚሰሩ እፉኝቶች አሉ ውስጣቸው። ለ20 ለ30 ዓመት የፖለቲካ ሀሳባቸው ህልማቸው ያልተሳካላቸው ሰዎች ግማሹ በብአዴን ግማሹ በግንቦት ሰባት ተውለፍልፈው ተውለፍልፈው ምስኪኑን የአማራ ህዝብ ምስኪኑን የአርሶ አደር ልጅ እያስጨፈጨፉት እየጨፈጨፉት ይገኛሉ። በሁለት ቢላ የሚበሉ ፋኖ መሳይ ጭንብል ለባሾች አሉን ነው። ስለዚህ እነዚህን ሰዎች በጋራ እንታገላቸዋለን፣ አናቆምም። መደበኛ ጠላታችን አለ፣ እነሱ አሉ። የእነሱ መሳይ ደግሞ ሌላ ጠላት ኦነግ ሸኔ አለ። የኛ ጠላት ብዙ ነው፣ ልናስብ ይገባል። ቤተሰቦቻችን ካሉ ዘመዶቻችን ካሉ የፋኖ አደረጃጀት መስሏቸው ሳያስቡት በምስኪንነት በየዋህነት የአማራን ህዝብ ከገባበት መከራ እናወጣለን ብለው በዛ አይነት አደረጃጀት ውስጥ ያሉ ሰዎች ካሉ ትናንት በተኩስ ልውውጥ ውስጥ በውጊያ ውስጥ በምርኮ መልኩ የተያዛችሁ ልጆች አላችሁ። እዚህም ያላችሁ የኛ ሰራዊቶች አላችሁ። ቤተሰቦቻችሁን ወንድሞቻችሁን ካሉበት አደረጃጀት ውስጥ ከወንበዴ ከጨፍጫፊ ከአሸባሪ ቡድን ውስጥ እንድታወጧቸው ጥሪያችንን በዚህ አጋጣሚ ልናስተላልፍ እንፈልጋለን። ከዚህ በመቀጠል አጠቃላይ ሰራዊቱ ላደረገው የጀግንነት ተጋድሎ ምንም እንኳን ወደማንፈልገው ጦርነት አስገድደው ቢያስገቡንም ለፈጸማችሁት ጀብድ ታላቅ ክብርና ምስጋና ነው ያለን። ልናደንቃችሁ እናመሰግናለን።
ጮክ በልና።
መጀመሪያ እኔ እዚህ ጋር ያው እሱ ያለውን ሀሳብ ወዲህ አመጣጣችንን እሱ ገልጾታል እና አብዮት ተፈሪ ነው ባለው። ምንድነው እሱ የኔ ምኞቴ እግዚአብሔር እስቲ የአማራን ሕዝብ አንድ ያርግልን በሉ። አንድ ያርግልን። እውነቴን ነው፣ አንድ ያርገን። ዛሬ እኛ ነፃነት ፈልገን መተን እዚህ ጋር ከወንድሞቻችን ጋር የምንጋደል አልነበርንም። ያሳዝናል። እውነቴን ነው። እዚህ ጋር እነኝህን ልጆች ይህ ከፊሉ ነው እንጂ እነኝህ ከፊሎቹ እኛ ሰልጣኝ ሆነን ጭንብሬ ገብተን እነኝህ ልጆች አብዛኞቹን አውቃቸዋለሁ። እዛ መታችሁ ነበር እና የአመራርም ብልሹ አለበት። እኛ ንጹሐን አመራር መስሎን እንጂ ወደዛ የገባ ነው። ትግሉን እንፈልገው ነበር። ደግሞ አሁን ሳየው እኔ ትግሉ አስጠላኝ። በቃ ከትላንት ሰዓት ጀምሮ ሳየው ትግሉ አስጠላኝ። ለትግሉ በጣም interest ኡ ኖሮኝ ነበር የመጣው። ሳየው አሁን በቃ ሞራሌ ሁሉ ተነካ። ይኸው ከትላንት ጀምሮ አሁን የባሩድ ሽታ እኔ በጣም ይተናኮለኛል። በጣም አሁን ህመም ላይ ነው ያለው እና በጣም አስቸጋሪ ነው። እዛ ውስጥ ራሱ ማየት እንችላለን።
ከነ 50 አለቃ ወንዶሰን ጋራ ናቲ ግጭት ፈጥረው ይሄ ጦር የኛ ጦር ሲበተን ከዛ ተበትኖ ለአንድ ወር ያህል ቆይታ አድርገን ወደዛ ስንመለስ ጦሩ ራሱ በናፍቆት የተገናኘ ጦር እርስ በርሱ ነው እንደ ሆን እንደ ተልባ ስፍር ነገር እንዲህ ወደኋላ እየተንሸራተተ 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 ያለው ያሳዝናል። እውነቴን ነው የምላችሁ። እውነታውን ደግሞ በ information ልታገኙት ትችላላችሁ። ይሄ ግልጽና ግልጽ ነው። አሁን ለምሳሌ ከዛ የመጣን እኛ የጭምብሬ ታጋዮች አጠቃላይ እንጃ 40 ምናምን ብንሆን ነው በአንድ ሻለቃ፣ ሁለት ሻለቃ ነበረ ተደራጅተን የነበረው። ሰው እየተመዘዘ ሲያልቅ ወደ አንድ ሻለቃ ተመለስን። 40 ምናምን ሰው ነበር። ይኸው እዚህ ጋር 11 11 ሰው ያው ምርኮኝነት ስንገባ ያለቁት ወንድሞቻችን ደግሞ የሚያሳዝኑ ገራገሮች ልጆች ናቸው ያለው። የሚያሳዝን ነገር ስንት ሰው ቀረ ማለት ነው እንጂ እዛ ጋር ቢያንስ 17 ከ15 ሰው በላይ የለም። እና ቅድም ወንድሞቻችን ብለዋል፣ ሁሉም የስራውን ያገኛል። ይሄ ደግሞ አይቀርም፣ ግልጽ ነው። በቃ ሁሉን ነገር እግዚአብሔር መዝግቦ ነው የሚያስቀምጠው። ሁሉም የስራውን ያገኛል፣ አይቀርም። አማራ እኔ ቅድሙንም እላለሁ፣ አማራ የዋህ ነው፣ አትንኩኝ ባዮች ነን። እኔ የቤተሰቦቼ source ኡ ምንጩ ቡልጋ ሀገረ ማርያም አካባቢ ናቸው። ያው አማራ ስደት ስለሚወድ ቤተሰቦቻችን ተሰደው በኦሮሚያ ክልል ውስጥ አርሲ ዞን ውስጥ ነው ያለነው። ያው እዛ ቤተሰብን ጥዬ ነው እኔም የመጣሁት። 28 ሰው ነው በአንድ ቀን የቀበርነው። 28 ሰው ሸኔ አጋድሞ እንደዚህ ረሽኗቸው ማለት ነው። 28 ሰው በአንድ ቀን እንዲህ በእንትን ነው ቆፍረን የቀበርናቸው። እና ከእንዲህ አይነት ብልሹ አሰራር ለሰው ሰው ሆኖ ከሰው ማህፀን ተፈጥሮ እንደ ሰው ከማያስብ ከከብት ህዝብ አካባቢ ነው የመጣው። እውነቴን ነው። ሰው ተመታ በጥይት ከተመታ ወደዛ ምንድነው አንጀቱን ዘክዝኮ ማውጣት ምን ይጠቅማል? ከእንዲህ አይነት ቦታ ነው መሮኝ የመጣሁት። ግን ስመጣ ደግሞ እግዚአብሔር እንዲህ አይነት ግል ላይ ጣለኝ። ምን ልሁን ታዲያ? እና እንደናንተ እውነት እኔ አሁንም የምለው ሌላ አይደለም፣ አመራሮቻችሁን እግዚአብሔር በእንትን ይጠብቅ። ዘመናችን ተበላሽቶ በገንዘብ የሚገዛ የድሃን ልጅ የሚያስጨርስ መጥፎ አመራር እየሆነብን ነው የተቸገርነው። ስለዚህ እግዚአብሔር አመራሮቻችንን ይጠብቅልን። እኔ ጨርሻለሁ። አመሰግናለሁ።
ደግሞ ይሄን የገባውን የብልጽግና ስርዓት አስጠባቂ ሰራዊት እንደመስተዋለን። እኛ የምንፈልገው ሁሌ መተባበር፣ አንድ ሆነን ወደፊት መቀጠል ነው። ግን ይህ እንዲሆን የማይፈልጉ ብልጽግና የቀጠራቸው እኛን ያሳድዱናል። ሁሌ አይታችኋል። ሁሌ ወደፊት ስንሄድ ይጎትቱናል። ሸዋ ጠቅላይ ግዛት ሸዋ ላይ ቁጭ ብሎ አራት ጊዜ አማራ ፋኖ ሸዋ እዝን ውጊያ ገጠመ። አስቡት፣ ጠላትን መግጠም በምንችልበት አቅማችን እኛን ገጠመ። ይሄንንም ተውን ያልነው የእዛችን የበላይ ጠባቂ ኃላፊያችን የነበረው ሻለቃ ወንደሰንን በጩቤ ዘልዝለው ገደሉ። ዝም ነው ያለው። ከሳሲት የእዙ መቀመጫ ጥፉልን አሉ። ይሁን ብለን ፈቀቅ አልን። ፈቀቅ ብለንም አልተውንም። አይዞሽ አሞራ ሄድን። አይዞሽ አሞራም ስንሄድ ይሄ ቦታ አይገባችሁም አሉን። እሺ አልን፣ ዝም አልን፣ እልፍ አልንላቸው። ዛሬ ግን ገፍተው ገፍተው ጫፍ ላይ አቆሙ። ስለዚህ እኛ ደግሞ የተሸከምነው ዓላማ የምንሞትለት ዓላማ አማራን የሚያሻግር ለማንኛውም ሕይወት ላለው ነገር ሁሉ የሚጠቅም ስለሆነ ከገደል ጫፍ ወደ ገደልማ አንገባም ብለን ወደፊት አንድ እርምጃ ተራምደናል። ከዚህ በኋላ ግን ብዙ እርምጃዎች ነው የምንራመደው። በቃ አለቀ። ከዚህ በኋላ ከጎናችን ጠላት አስቀምጠን አንንቀሳቀስም። እዛችንም እናስከብራለን። የአማራ ትግልም ወደፊት እናራምዳለን። ካሁን በኋላ በዛ ልክ ነው። ስለዚህ የትናንቱ ቆረጣ፣ የትናንቱ ሩጫ ብሬን ተይዞ ሲሮጥ በዛ ጉድጓድ ውስጥ ስታምሩ እስኪ ለራሳችሁ ሞቅ ያለ ሞራል አሁን አማራ ፋኖ ሸዋ እዝ ማለት ይሄ ነው። የተገነባበትን የሚያውቅ መዳረሻውንም የሚያውቅ የቆምንበትን የምናቅ፣ መዳረሻችንን የምናቅ፣ የቆምንበትን የምናቅ፣ ለህዝብ ማገልገላችን በንጹህ ልብ የምናቅ ሰዎች ነው። ስለዚህ ወንድሞቻችን እርሻቸውን ትተው ግብርናቸውን ትተው ወንድሞቻችን ውጊያ ላይ ናቸው ብለው በረው ነው የመጡት። እስቲ ለእነሱ ሞቅ ያለ ሞራል። አማራ ብዙ ጊዜ የሚተሳሰረው በገመድ አይደለም፣ በልቡ እምነት ነው። ልጆቻችን እዛ ጋር የተዋጉማ ወንድሞቻችን እዛ ጋር የተዋጉ እኛ ቁጭ አንልም ብለው በረው መጡ። አለቀ በቃ። እኛ የምንፈልገው ለቀጣይም ከጎናችን በሮ መጥቶ አቅም የሚሆነን ጉልበት የሚሆነን አብሮን ለመስዋዕትነት የሚዘጋጅ ሰው ነው። ለመኖር አይደለም ከቤታችን የወጣነው፣ ለመሞት ነው። የምንሞተው ግን የክብር ሞት ነው። አመሰግናለሁ።